ሰዎች በትዳር ህይወት ውስጥ ሲኖሩ ትዳራቸውን አደጋ ላይ ከሚጥሉት ነጥቦች መካከል ብዙ ጉዳዮች አሉ። ከላይ top list ከሚደረጉት ቁጥር 1 ወይ ቁጥር 2 ከሚጠቀሱት ምክንያቶች አንዱ የቤተሰብ ጣልቃ ገብነት ነው። የቤተሰብ ጣልቃ ገብነት በአሉታዊ መልኩ ማለት ነው። ስለዚህ ቤተሰቦቻችን የባልም ይሁን የሚስት ቤተሰብ በመሀል ገብተው ትዳራችን አደጋ ላይ እንዳይጥሉት ለማድረግ ወሳኝና ቁልፍ የሆነ አንድ point ልንገራችሁ። እሱ ምንድን ነው? ስለ ህይወታችሁ፣ ስለ ትዳራችሁ የምታጋሯቸው ነገሮች በጣም ያነሱ የሆኑ ነገሮች መሆን አለባቸው። እናንተ የምትወስኗቸው ነገሮች ደግሞ በጣም ብዙ መሆን አለባቸው። አንዳንድ ባለትዳር ዝም ብሎ ባል መጥቶ የነገራትን የስራ ህይወቱንም የቤተሰቦቹንም የምኑንም እሷ አንድ የእኔ አካል ናት ብሎ የነገራትን በሙሉ ሄዳ መዘርገፍ፣ እሱም ከእሷ የሰማውን ነገር በሙሉ ስለ ቤተሰቦቿ፣ ስለ ድሮ ህይወቷ፣ ከጓደኞቿ ጋር ስላለው ስለ ስራ ህይወቷ የሰማውን ነገር በሙሉ ሄዶ ለቤተሰቦቹ ዝርግፍ። ነገ እያንዳንዷ የወጣች story፣ እያንዳንዷ የተዘራች information እንዴት ተደርጋ twist እንደምትደረግ፣ እንዴት ተደርጋ attack ማድረጊያ እንደምትሆን ስለማታውቁ በቃ እናንተ እንደ ባልና ሚስት በቃ መስማማት መቻል አለባችሁ። ማንኛውንም ነገር እኔና አንተ ወይም እኔና አንቺ agree ካላደረግን በስተቀር share አናደርግም ማለት አለባችሁ። ስለዚህ ጉዳይ ቤተሰቦቻችን ማወቅ የለባቸውም። አንዳንዴ timing ራሱ ሊኖረው ይችላል። ስለዚህ ጉዳይ አሁን ማወቅ የለባቸውም። የሆነ ጊዜ ወይ timing ይኖረዋል። ብቻ decide እናደርጋለን። ለመሰላችሁ በጣም ብዙ መረጃ ስለ እናንተ ህይወት ባወቁ ቁጥር ነው እጃቸውም የሚረዝመው። ምንም መረጃ ያላወቀ አካል ምንም ሊያደርግ ስለማይችል በተቻለ መጠን disclose የምታደርጉት መረጃ በጣም ያነሰ መሆን አለበት። ጉዳዮቻችሁን ደግሞ the more እናንተ internally በፈታችሁት ቁጥር እናንተ በመካከላችሁ ያለው trust፣ በመካከላችሁ ያለው እምነት በጣም እየጠነከረ እየጠነከረ ይመጣል። ሌሎች አካላቶች especially ቤተሰቦች ደግሞ ጣልቃ ገብተው ነገሮችን የማበለሻሸት የማቡካካት እድላቸው ያነሰ ነው።